የጀጎል ዓለም አቀፍ ቅርስን ጨምሮ ታሪክና ባህል ተመራጭ የሚያደርጋት ሀረር ከተማ የተከናወኑ እንዲሁም እየተከናወኑ ያሉ የልማት ስራዎች የበለጠ አጉልተዋታል። እነዚህ ስራዎችም ተዘዋውሮ ለተመለከቷት ሁሉ አዎንታዊ ስሜትን ፈጥረዋል። ከፋና ቴሌቪዥን ጋር ቆይታ ያደረጉና የልማት ስራዎችን የጎበኙ የሃይማኖት አባቶችና የህብረተሰብ ክፍሎችም ያረጋገጡልን ይህንኑ ነው።
እዚህ ላይ እንግዲህ ታሪክ ቅርጻችን ስለሆነ የሀረር የአካባቢያችን የዚህ አካባቢ ብቻ ሳይሆን ለኢትዮጵያ ብዙ ያበረከቱና ይህ ምስራቁ ክፍል አሁኑ ባለበት የሰላሙ እንትን ልማቱን እንዲያፋጥንለት አድርጓቸዋል እና ያየነው ነገር በጣም ድንቅ ነገር ነውና ውስጥም ገብተን ጀጎልን አይተናል። ልማቱንም የኮሪደር ልማትም አይተናል። በጣም የሚያስደንቅ ነገር ነው። በቅርብ ጊዜ ነው፣ ባለፈው መጥቼ ነበር ለሆነ ጉዳይ ስብሰባ፣ እንደዚህ አልነበረም።
ሀረርን ያው ከዚህ በፊት መጥቻለሁ፣ ግን እንደዚህ አልነበረም። በተለይ አሁን ያየነው የጀጎል ግንብ እንደዚህ የጸዳ አልነበረም። በጣም የቆሻሻ ነበረበት። ያው የንግድም ጊዜ ስለሆነ እንደሆነ አላውቅም፣ ብቻ እንደዚህ አይነት ታምር እኛ አላየነው። አሁን በጣም ነው ደስ የሚለው። የእውነት ውጭ ሀገር እኮ የሚያስጎበኟቸው ነገሮች ከዚህ በልጠው አይደለም እና በጣም ደሳስ የሚሉ ነገሮች ነው ያየነው። ጸጥቷል። ሌሎችም ያየናቸው ቦታዎች በሙሉ በጣም ጸጥተዋልና ምን ማለት ይቻላል።
በክልሉ የሰፈነው ሰላም ለልማት ስራዎች ምቹ ሁኔታን ፈጥሯል ያሉት ጎብኚዎች በከተማው የተከናወኑ የልማት ስራዎች ሰላም ካለ ሀገርን ተባብሮ ማሳደግ እንደሚቻል በተግባር ያሳዩ ናቸውም ብለዋል።
ይሄ እዚህ መድረሱ የሚያሳየው ምንድነው? ሀገራችን ሰላም ማግኘት ልማትን ያመጣል። ሰላም የሰው ልጆች ሕይወትን መጠበቅ ይመጣል። ሁሉ ነገር ላይ ለመስራት፣ ሁሉን ነገር ለማድረግ ቅድሚያ የሚያስፈልገን ሰላም ስለሆነ በየክልሎቹ ከዚህ ወስደው ክልሎቹም ሌሎችም ክልል ይህንን ያገኙትን ሰላም ያገኙትን እንትን ተጠቅመው ወደ ልማት ወጣቱን ተስቶ ሁሉም ሰው ወደዚህ መጥቶ ይችን ሀገራችን፣ ውብ የሆነችን ሀገራችንን ኢትዮጵያችንን፣ ጀነት የመሬት ገነት ናት ወይም ጀነት ናት። ያችን እኛንን የምናደርጋት እንትን የምንላትም እኛንን፣ የምናሳድጋትም እኛንን። ስለዚህ ወደ ልማቱ በመምጣት ሰላሙን አቀንቅነን ሃይማኖት አባቶች ከዚህ ከሀረሪ ብዙ መውሰድ እንችላለን።
በክልሉ የተከናወኑ የልማት ስራዎች የቱሪዝም መዳረሻ ስፍራዎችንም የሚያሳድጉ ናቸው። ጥንታዊውን ከዘመናዊው ጋር ባዋሃደ መልኩ እየተሰሩ የሚገኙ ስራዎች ለሌሎቹም ከተሞች ተምሳሌት የሚያደርጋቸው ነው።
እንደውም ኢትዮጵያ ማግኘት ካለባት ማግኘት ያለባት ከቱሪዝም ነው። መአት ቦታዎች አሉ፣ ግን እንደዚህ አላለማናቸው። ተራራዎችን ማልማት ይቻላል። ከፍታ ዝቅታዎች አሉ የተለያየ ቦታ። የሀረር አቀማመጥም እንደዛ አይነት ነው። ግን ሀረርን ለጥሩ ነገር የጥንት አባቶቻችን ተጠቅመውበታል ማለት ይቻላል። በተለይ የመቻቻል ከተማም ስለሆነ ያየነው የሃይማኖት እኩልነቶችን፣ የጋራ አብሮነትን ነው ያየነው። ህዝቡም ደስ ይላል። እልልል እያሉ ተቀበሉን በየቦታው። ያው ጀጎልን ስንጎበኝ በጣም እያመሰገኑ ነበርና በጣም ደስ የሚል ነገር ነው ያየነው። ሌላም ቦታ እንደዚህ ቢለመድ ጥሩ ነው የሚል ነገር።
ይህንን ሀረር ላይ ያየነውንም ሌላ አካባቢ አዲስ አበባ ላይ ብቻ መሆን የለበትም። እዚህ ሀረሪ ላይ አይተናል። ሌላም ክልሎች እናያለን። ጅማም ባለፈው አይተናል። የተለያዩ አካባቢዎች ሁሉም ተጀምሯል። ስለዚህ ይሄ ጅምሩ መቀጠል አለበት ነው።
ሰላም ለእነዚህ የልማት ስራዎች መሰረት በመሆኑ ሁሉም ከራሱ ሰላም በመጀመር ለሀገር ሰላም መስራት ያስፈልጋል።
ማህበራዊ ሰላም አለ፣ spiritual ሰላም ማለትም ይሄ መንፈሳዊ ሰላም አለ። እንደገና ማህበራዊ ኢኮኖሚያዊ ነው አንድ ላይ የሚሆነውና የተፈጥሮ ገጽታዎችን የተፈጥሮ እንስሳትንም ጭምር ማለት ነው መንከባከብና መጠበቅ አንዱ የሰላም ስራ ነው ማለት ነው። ሰላም ካለ ለሁሉም ነው ሰላም የምትሆነው፣ ለእንስሳውም፣ ለአካባቢውም፣ ለሰውም ስለሆነ የምናየው ነገር ከሰላም ጋር ቀጥተኛ ግንኙነት አለ።
ሁለቱም ሰላም ያስፈልጉናል። ከሩቁም እንዳይመጣብን እንትን እናደርጋለን፣ ሰላም ጥሪ እናደርጋለን። እዚህም ደግሞ ሰው በግሉ በቤተሰቡ ላይ፣ በንብረቱ ላይ፣ በህይወቱ ላይ፣ በክብሩ ላይ ሰላም እንዲያገኝ በሁለቱም መንገድ ቅርቡም ደህንነት የሩቁም ሰላም ማግኘት አለበት። ስለዚህ መስራት ያለባቸው የሃይማኖት አባቶች ይሄንን ነው።